በልብስ ሰላም አገኛለሁ የሚል ሰው ሌላ የተሻለ ልብስ የለበሰ ሰው ሲመጣ ይታወካል በቅናት። በቤት ሰላም አገኛለሁ የሚል ሰው ሌላ የተሻለ ቤት የሰራ ሰው ሲያይ በዚያ የሕሊናው ሰላም ይነጠቃል። በመልክ ሰላም ያለውም ሰው በውበቱ ደስ የሚለው ልቡ የሚረጋጋ በሽታ ሲያጠወልገው ሰላሙን ያጣል። በአካሉ ሰላም አለኝ የሚል ሰው አካሉ ሲጎል ሰላም ያጣል። በዘመድ ሰላም ያለው የሚመስለው ዘመዶቹ ሲሞቱ ሰላም ያጣል። በሚስቱ ሰላም ያለው ሰው ሚስቱ ስትሞት ሰላም ያጣል። በባሏ ሰላም ያላት ባሏ ሲሞት ሰላም ታጣለች። በስልጣኑ ሰላም ያለው ሰው ከስልጣኑ ሲሻር ሰላም ያጣል። በኃያላን ብዙ ጀግኖችን አሰልፌያለሁ ብሎ ሰላም አለኝ ብሎ የሚያምን ከሱ የበለጠ ኃይል ያላቸው ሰዎች ሲመጡ ሰላም ያጣል። እግዚአብሔር ያለው ሰው ግን ሰላም አለው። እስኪ አንድ ጥያቄ ልጠይቃችሁ። ማንኛውም እምነት አለኝ የሚል ሰው ሊያውቀው የሚገባ ነው። በዚህ ዓለም እምነት ከሌለው ሰው በቀር ፈጣሪ አለው ብሎ የሚያምን፣ ክርስቲያን ባይሆንም ፈጣሪ አለው ብሎ የሚያምን ሁሉ ይህን ዓለም የፈጠረ አንድ አምላክ አለ ብሎ ያምናል። ያ ይህንን ዓለም የፈጠረ አምላክ ዝንጀሮን ፈጥሯል። ጅብስ አልፈጠረም? አይጥስ አልፈጠረም? እባብ አልፈጠረም? ጓጉንቸር አልፈጠረም? ታዲያ በአንድ እምነት ውስጥ የሚኖሩ ሰዎች ብቻ በምድር ላይ የሚኖሩ ከሆነ አይጥ ሃይማኖት የላት፣ ለምን ትኖራለች በምድር? ጅብ ሃይማኖት የለው፣ ለምንድን ነው በምድር ላይ የሚኖረው? አውሬ ሃይማኖት የለው፣ ለምን በምድር ላይ ይኖራል? ሌላው ይቅር፣ ሰይጣን ለምን በምድር ላይ እንዲኖር ተፈቀደለት? ሰይጣን በምድር ላይ እንዲኖር የፈቀደ እግዚአብሔር ሰዎች ባለማመናቸው በምድር ላይ እንዳይኖሩ ይፈቅዳል ብለን የምናምን ሰዎች አይደለንም። በእውነት ይህንን ቅዱስ ጳውሎስ እንዳለ ነው፣ ሰዎች እኛ እንደሚጠረጥሩን አይደለንም ይሏል። በምድር ላይ የክርስትና ሃይማኖት ሌላ ክርስትናን የማያምኑ ሰዎች ይጥፉ የሚል ማንም የለም። ለምን? እንኳን ሌላው ሰይጣን እንዲኖር ተፈቅዶለታልና።
ስማቸው የተከበረ ይሁን፣ ምስጋናቸው በረከታቸው ይደርብን። የተከበሩ አባታችን ሊቀ ኅሩያን ቆሞስ አባ ዘዳዊት የደብራችን አስተዳዳሪ፣ መምህር ሐረገወይን የዚህ ደብር ስብከተ ወንጌል ኃላፊ፣ ካህናት አባቶች፣ ዲያቆናት ወንድሞች፣ የእግዚአብሔር ቤተሰቦች፣ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁ ክርስቶስ ተንሥአ እሙታን
ሰላም እምይእዜሰ በሉ ኮነ ፍስሐ ወሰላም። ከትንሣኤ ጀምሮ 50ው ቀን እስከሚያልቅ ድረስ ያው አሁን እየተረሳ መጥቶ ነው እንጂ ክርስቲያኖች ደህና አደራችሁ የሚባባሉት በዚህ ቃል ነው። ደህና አደራችሁ ሳይሆን የሚባለው ክርስቶስ እኮ ከሙታን ተለይቶ ተነሳ፣ በዚህ ቃል ነበረ ሰላምታችን የሚሆነው ማለት ነው። እና ሰላማዊ ኢየሱስ ክርስቶስ ከሁከት ከሞት አድኖ በዚህ ቀን ስለሰበሰበን ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ኃይለ ቃል ሰላም ለክሙ፣ ሰላም ለእናንተ ይሁን በሚደርስ ነው። እስኪ በሉላችሁ ሰላም ለእናንተ ይሁን በሉ። እንደገና በሉ። ሶስተኛ በሉ። ሰላም ለእናንተ ይሁን። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ቅድም በቅዳሴ ጊዜ የተነበበልን ወንጌል ነው። ሰላም ለእናንተ ይሁን የሚለው ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረው ዛሬ የዳግሚያ ትንሣኤ ዕለት ነው። ይህንን የነገራቸው ለቅዱሳን ሐዋርያት ነው። ጌታችን ዛሬ ይህንን ቃል ሁለት ጊዜ ተናግሮታል። ሰላም ለእናንተ ይሁን የሚለውን።
ሰላም ከሚሰጡን ነገሮች አንዱ የእግዚአብሔር ቃል ነውና አይምሯችሁን አረጋግታችሁ የእግዚአብሔርን ቃል ስሙ። የእግዚአብሔር ቃል ምንጊዜም በመከራ ጊዜ ጽናት ነው። ስለዚህ ዛሬ ጌታ የዳግሚያ ትንሣኤ ዕለት ሁለት ጊዜ ሰላም ለእናንተ ይሁን የሚል ቃል ተናግሯል። የትንሣኤ ዕለት እንደተነሳ ለሐዋርያት የተናገረውን ቃል ሰላም ለእናንተ ይሁን የሚል ቃል ነው። በቤተ ክርስቲያንም የነገር ሁሉ መጀመሪያ ሰላም ለእናንተ ይሁን የሚል ነው። ቅዳሴ ተገብቶ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ተብሎ እግዚአብሔርን ሃይማኖታችንን ከመሰከርን በኋላ ዲያቆኑ ለጸሎት ተነሱ ሲል ቄሱ ሰላም ለእናንተ ይሁን የሚል ቃል ይሰጠናል። በቅዳሴው መሃል ሁሉ ካህኑ እየደጋገመ ሰላም ለእናንተ ይሁን ይላል። ጌታም ለመጀመሪያ ጊዜ 33 ዓመት በምድር ላይ ሲቀመጥ ያልተናገረውን ቃል ሰላም ለእናንተ ይሁን የሚል ቃል የተናገረ ከተነሳ በኋላ ነው። እስከዚያ ድረስ ሰላም ለእናንተ ይሁን ብሎ አያውቅም ጌታ። ሰላም ለእናንተ ይሁን የሚል ቃል የተናገረ ከተነሳ በኋላ ነው። ያውም በዳግሚያ ትንሣኤና የትንሣኤ ዕለት። እንግዲህ ጌታችን ሞትን ድል አድርጎ ከተነሳ በኋላ ሐዋርያት አይሁድን በመፍራት ቤት ዘግተው ነበር የሚውሉት። ከተሰቀለ ጀምሮ የእሱ ደቀ መዛሙርት የሆነ የኢየሱስ ክርስቶስን ስም የጠራ በድንጋይ ተወግሮ ይሙት፣ ቤቱ ይበርበር የሚል አዋጅ አይሁድ ተናግረው ስለነበረ በዚያ ጊዜ ቅዱሳን ሐዋርያት ቤት ዘግተው ይውሉ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ የትንሣኤ ዕለት ቅዱሳን ሐዋርያት ካሉበት ገብቶ ሰላም ለእናንተ ይሁን፣ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን፣ እንደምን ሰነበታችሁ አላቸው። ከዚያ በኋላ ይህንን ከሰጣቸው በኋላ ተሰውሯቸው ሰንብቶ ዛሬ የዳግሚያ ትንሣኤ ዕለት ሐዋርያት በዝግ ቤት ተሰብስበው ሳሉ ጌታችን ኢየሱስ ክርስቶስ ቤቱ እንደተዘጋ ገብቶ በሐዋርያት መካከል ቆመ ይላል። ቆሞም ሰላም ለእናንተ ይሁን የሚል ቃል ነገራቸው። ቅዱሳን ሐዋርያት ፈርተው ደንግጠው ነበር። እሞታለሁ እንጂ እኖራለሁ የሚል ሐሳብ በዚህ ሳምንት አልነበራቸውም። አይሁድ አሁን አሁን ገደሉን፣ የኢየሱስ ክርስቶስ ተማሪዎች ናችሁ ብለው አሁን ገደሉን፣ አሁን ገደሉን እያሉ እየፈሩ ቤት ዘግተው ከሚውሉበት ክርስቶስ በመካከላቸው ተገኝቶ በሩ ሳይከፈት ገብቶ ሰላም ለእናንተ ይሁን አላቸውና ወበከመ ፈነወኒ አብ ከማሁ አነ እፌንወክሙ፣ አብ እኔን እንደላከኝ እኔም እናንተን እልካችኋለሁና አይዟችሁ፣ አትፍሩ፣ ሰላም ያዙ ብሎ ሰላምን ሰጣቸው። ቅዱሳን ሐዋርያትም ወሶበ ርእይዎ አርዳኢሁ ለእግዚእ ኢየሱስ ተፈስሑ፣ ጌታችን ኢየሱስ ክርስቶስን ባዩት ጊዜ ሐዋርያት ፈጽሞ ደስ አላቸው። ፍርሃታቸው ራቀላቸው፣ ሐዘናቸው ሁሉ ተሻረላቸውና ልቡናቸው ደስታን ተሞላ። ከዚያ ወዲያ ጌታችን ኢየሱስ ክርስቶስ ንስኡ መንፈሰ ቅዱሰ፣ መንፈስ ቅዱስን ተቀበሉ ብሎ እፍ አለባቸው። ኃጢአታችሁን ይቅር ላላችኋቸው ኃጢአታቸው ይቀርላቸዋል፣ ኃጢአታቸውን ይቅር ላላችኋቸው ኃጢአታቸውን ይቅር አልልላቸውም ብሎ ስልጣነ ክህነትን ሰጣቸው። ይህንን በሚሰጥበት ጊዜ ከ12ቱ ወይም ይሁዳ ክዷል። ከ11ዱ ሐዋርያት አንዱ ይሁዳ ከሐዋርያት ጋር አልነበረም። ዛሬ ግን ጌታችን ኢየሱስ ክርስቶስ ሲገለጥ ቶማስ ተገኝቶ ነበረ። ቶማስ ተገኝቶ ጌታ እኮ ተነስቷል ሲሉት አስቀድመው ነግረውት ነበር ሐዋርያት። ተነስቶ እኮ ተገለጠልን ሲሉት አይ እኔ የተቸነከሩ እግሮቹን እጆቹን ካላየው አላምንም፣ የተወጋው ጎኑን ካልዳሰስኩ በክርስቶስ ትንሣኤ አላምንም አለ። ይህንን ያለበት ምክንያት ቶማስ ከሰዱቃውያን ወገን ነበረ። ሰዱቃውያን የሚባሉት በክርስቶስ ዘመን የነበሩ ሰው ከሞተ በኋላ አይነሳም ብለው የሚያምኑ ሰዎች ነበሩ። ትንሣኤ ሙታን የለም፣ ሰው ከሞተ በኋላ አይነሳም ብለው የሚያምኑ ሰዎች ከነሱ ወገን የተጠራ ነበረ። ስለዚህ ከዚያ ስለተጠራ እንዴት ሰው ከሞተ በኋላ ይነሳል ብሎ አላምንም አለ። ጌታችንም ቶማስን ለማሳመን ዛሬ ተገለጠና ቶማስን ምን አለው? ና እጄንና እግሮቼን ዳስ፣ የተወጋው ጎኔንም ዳስ፣ ኢትኩን ናፋቄ አላ እመን፣ ተጠራጣሪ አትሁን እመን አለው። ዳሶ ጌታችንን የተወጋው ጎኑን የተቸነከሩ እጆቹንና እግሮቹን ዳሶ ካየ በኋላ እግዚእ አምላኬ፣ በእውነት አንተ ጌታዬና አምላኬ ነህ ብሎ ቶማስ ሃይማኖቱን መሰከረ። ይህ ዛሬ በዳግም ትንሣኤ የተፈጸመ ነው። ለሁላችንም ጌታችን ሃይማኖታችንን ይግለጥልን። ይህንን ሐሳብ ይዘን ምዕመናን ነገሮቹን አሳጥረን ለዛሬ የሚሆነውን መልእክት ለማስተላለፍ ዳግም ትንሣኤ ምን የተደረገበት ነው የሚለውን አሁን ከደነገርኳችሁ ታሪኮች ሶስት ነጥቦችን ልንገራችሁ። ለምንድን ነው ዳግም ትንሣኤ የተባለ? ክርስቶስ የተነሳ የትንሣኤ ዕለት ነው። ለምን ዳግመኛ ተባለ? ሁለት ጊዜ ተነስቶ ነው? አይደለም። ዳግም ትንሣኤ የተባለበት ምክንያት ትንሣኤውን ዳግመኛ ለቶማስ ያሳመነበት ቀን ስለሆነ ነው። ዳግመኛ ትንሣኤውን ስለገለጠ ዳግም ትንሣኤ ተባለ እንጂ ክርስቶስ ሁለት ጊዜ አልተነሳም። አሁን ዛሬ የዳግሚያ ትንሣኤን ስናከብር ክርስቶስ ዛሬ ምን ያደረገበት ቀን ነው ስትሉ፣ የመጀመሪያው ለሐዋርያት ሰላም የሰጠበት ቀን ነው። እስኪ በሉ ለሐዋርያት በሉ። ምን የሰጠበት ቀን ነው? ሰላም የሰጠበት ቀን ነው። ሐዋርያት በኋላ ሲሰብኩ የእሱ ልጆች ናቸውና ክርስቶስ በሞት የመሰረታት ቤተ ክርስቲያን ስለሆነች የክርስቶስ ምዕመናን፣ የክርስቶስ ደቀ መዛሙርት፣ የክርስቶስ መምህራን ደግሞ ሞት አይቀርላቸውም፣ እስራት አይቀርላቸውም፣ ስደት አይቀርላቸውም። ይሞታሉ፣ እሱን ይመስላሉና። ስለዚህ ምን አላቸው? አብ እኔን እንደላከኝ እናንተን እልካችኋለሁ። ምን ማለቱ ይመስላችኋል? አብ ወልድን ሲልከው ሙት እንጂ ግደል ብሎ አላከው። ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ነው የላከው። እናንተም እየሞታችሁ ትሰብካላችሁ። ክርስትና በሞት የሚሰበክ ነው። አምላካችን ኢየሱስ ክርስቶስ ገሎ ሳይሆን ሙቶ የመሰረተው ሃይማኖት ስለሆነ የሰማዕትነት ሃይማኖት ነው። አንድ የምንረዳው ነገር የክርስትና ሃይማኖት መግደል እንዳልሆነ ምስክሩ አንዱ ክርስቶስ ነው። ክርስቲያኖች ግደሉ ትላላችሁ፣ አጥፉ ትላላችሁ ብለው ለሚወቅሱን ሰዎች መልሳችን ከማን የተማርነውን ክርስቶስ ሞተ እንጂ ገደለን? አልገደለም ብለን መልስላቸዋለን። እሱም ከኔ ተማሩ ብሎ እንደመለሰልን ማለት ነው። እንዲያውም በጣም በሚገርማችሁ ቤተ ክርስቲያን 40 ዓመት ሙሉ ስትቃጠል ከዘመነ ሐዋርያት በኋላ 40 ዓመት ሙሉ ቤተ ክርስቲያን መጻሕፍት ሲተኮሱ ሲቃጠሉ፣ አብያተ ክርስቲያናት ሲቃጠሉ፣ ክርስቲያኖች እንደ አክርማ ሲሰነጠቁ፣ እንደ ሽንኩርት ሲላጡ፣ መከራቸውን ሁሉ ሲከፍሉ ክርስቶስ ዝም ማለቱ ስለምንድን ነው ቢባል የምድር ኃይል የክርስቶስን ሃይማኖት እንደማያስቆማት ለመግለጥ ነው። የምድር ኃይል፣ የምድር ሰይፍ፣ የኃያላን መብዛት፣ የነፍሰ ገዳዮች መብዛት የክርስቶስን ሃይማኖት ከምድር ላይ ሊያስቆማት ፈጽሞ አይቻልም። ያንን ለማስረዳት ጌታ ምን አላቸው? እናንተ ትሞታላችሁ፣ እናንተን የሚገድል ሁሉ ለእግዚአብሔር መስዋዕት የሚያቀርብ የሚመስልበት ጊዜ ይመጣል። ሰዎች እናንተን ገለው ለእግዚአብሔር መስዋዕት የሚያቀርቡ የሚመስልበት ዘመን ይመጣል ብሎ ስለዚህ እንደኔ ትሆናላችሁ አላቸው። አብ እኔን ወደዚህ ዓለም ለመስዋዕትነት እንደላከኝ እናንተንም በዚህ ዓለም ለመስዋዕትነት እልካችኋለሁ ብሎ ጌታችን ቅዱሳን ሐዋርያትን ላካቸው። ለዚህ ግን መመኪያችን ምንድን ነው የሚል ጥያቄ በሐዋርያት ሕሊና ይነሳል። እንግዲህ ሙቱ ብለህ ልትልከን ነው፣ ተሰደዱ ብለህ ልትልከን ነው፣ ተገፉ ብለህ ልትልከን ነው። ምን ይዘን ነው የምንሰማራ ለሚለው መልሳችሁ የመለሰላቸው ሰላሜን ይዛችሁ ተሰማሩ ነው ያላቸው። እስኪ በሉ ሰላሜን ይዛችሁ በሉ። ምን በሉ ነው ያላቸው? ክርስቶስ ለሐዋርያት የሰጣቸው መሳሪያ የለም፣ ያስታጠቃቸው ሰይፍ የለም። ክርስቶስ ለሐዋርያት የሰጣቸው መሳሪያቸው ምንድን ነው ከተባለ ሰላም ነው። ምን ይመስላችኋል ግን ይሄ ሰላም? ሰላም እንደምንናገረውና ብዙ ሰዎች እንደሚያወሩት አይደለም። ሰላም ወይም የሆኑ ሰዎች ስብሰባ ላይ ተቀምጠው ሰላም እንደሚሉት አይደለም። የሰላም ትርጉሙ ልዩ ነው። ሰላም ያልተገኘም ሰላም በወሬ ስለማይገኝ ነው። ሰላም የሚገኘው ከንጽህና፣ ከቅድስና፣ ከሃይማኖት ነው። ከተባረከ ሕይወት ነው ሰላም የሚፈልቀው። በተረገመ ሕይወት ከሚኖር ሰላም አይገኝም። የሚገርማችሁ ሰላም ክርስቶስ ዛሬ ከሰጠን ሁከት መቼ ነው የተጀመረ ከተባላችሁ ሁከት የተጀመረው በኃጢአት ነው። ጀማሪው ሰይጣን ነው። መላእክት በሰላም ነበር የሚኖሩት። ሰላም እግዚአብሔር ነው። አንድ ሆነው ይኖሩ ነበረ። ኋላ ማን ፈጠረ? ዲያብሎስ ተነሳና ሰላምን አወከ። መላእክትን በጠበጣቸው፣ ከፋፈላቸው። አንዱን ወገን እሱን እንዲያመልኩ፣ አንዱ ወገን ራሳቸውን እንዲያመልኩ፣ አንዱ ወገን ግራ ገብቷቸው ዝም እንዲሉ የመላእክትን ዓለም ከአራት ከፈለው። አንዱ ደግሞ እግዚአብሔር ነው የምናመልክ እንዲሉ። ትዕቢት ምንን ያመጣል? ሁከትን ያመጣል። እኔ ኃይለኛ ነኝ፣ እኔ ብቻ ልግነን፣ እኔ ብቻ ልኑር ማለት ትዕቢት ነው። ሁከትን የሚያስነሳው ይሄ ነው። ሳጥናኤል ሁከትን የጀመረው እኔ ነኝ አምላክ በማለቱ ነው። በዚህ ዓለም ላይ የሁከት ምንጩ እኔ ትልቅ ነኝ የሚሉ ሰዎች ናቸው። ከዚያ በኋላ ሁከትን አስነሳ። ማን አጽናናቸው ስትሉ ወአይድዖሙ መልአከ ሰላም በቃሉ፣ ሰላማዊ መልአክ ቅዱስ ገብርኤል መላእክትን አረጋጋቸው፣ ሰላምን ሰጣቸው ይላል። አሁንም ለሁላችንም ቅዱስ ገብርኤል ሰላሙን ይስጠን፣ ያረጋጋል። መላእክትን የተከፋፈሉትን ቆዩ፣ የሚያጽናናን የሚያረጋጋን ፈጣሪያችን እግዚአብሔር እስከሚገለጥልን ድረስ በያለንበት እንቁም፣ ሰከን እንበል ብሎ መላእክትን አረጋጋቸው። በኋላ ደግሞ አዳም ተፈጥሮ ሲኖር አዳምን ሰላም ነሳው። ማን ነው እሱ? ዲያብሎስ። ምን ብሎ? ቀንቶ። ይኸውላችሁ ምቀኛ ስለሆነ የሰውን ሰላም መንሳት ፈለገ። የማን? የአዳምን ሰላም። በሰላም እንዲኖር ስለማይፈልግ ሄደና ምን አደረገው? ሰው ሰላም የሚያጣው ከፈጣሪው ጋር ሲጣላ እንደሆነ ስለሚያውቅ ከፈጣሪው ጋር አጣላው። አዳም ብቻውን ነበረ፣ ታውኮ አያውቅም። ዘመድ አልነበረውም፣ ጎረቤት አልነበረውም፣ አጋዥ አጃቢ አልነበረውም። አዳም ግን ብቻውን እየኖረ ሰላማዊ ሰው ነበረ። ታዲያ ምን ሆነ? ከፈጣሪው ጋር ሲያጣላው ግን በአዳም ድንጋጤ አደረበት፣ ፍርሃት አደረበት። መፍራት፣ መደንገጥ፣ መታወክ፣ ሰላም ማጣት የሚመጣው ከእግዚአብሔር ጋር ሰው ሲጣላና ከእግዚአብሔር ጋር ሲርቅ ነው። እግዚአብሔር ጋር ራቀ። ከዚያስ ምን አደረገ? የሁከቱ መንፈስ ዲያብሎስ የመከረውን ምክር ስለሰማ ከፈጣሪው ጋር ሲጣላ አዳም ደነገጠ። ማንም ሳያባረረው ራሱ ሂዶ በገነት ዛፎች መካከል ተሸሸገ ይላል መጽሐፍ። ምን ይላል? ረሲዕ ይጐይይ እንዘ አልቦ ዘይዴግኖ፣ ኃጢአተኛ ሰው ማንም ሳያባርረው ራሱ ይሸሻል ይላል። ቀድሞ ራሱ ይደነብራል፣ ራሱ ይደነግጣል፣ ራሱ ስደተኛ ይሆናል። ኃጢአተኛ ሰው ከሰው መሃል ብቸኛ ነው። ለብሶ ይበርደዋል፣ በልቶ ረሃብተኛ ነው። በሀገር እየኖረ ስደተኛ ነው። የተሰደደው አይምሮው ነውና እግዚአብሔር ከአይምሮ ስደት ይሰውረን። የአይምሮ ስደት በጣም ችግር ነው። የህሊና ስደት ማለት ነው። አይምሮው ሰላም የሆነ ሰው ደግሞ በባዕድ ሀገርም ሰላማዊ ነው። ስለዚህ አዳም ሰላሙን ያጣው ከገነት በመውጣቱ ሳይሆን እግዚአብሔርን በማጣቱ ነው። እግዚአብሔርን ሲያጣው ሰላም አጣ። ግን በገነት ዛፍ መሃል ነበረ። ከገነት ውስጥ እያለ ሰላምን አጣ። ወገኖች፣ የትም ብንሆን የትም ሀገር ብንሆን እግዚአብሔር ከሌለበት ሰላም የለም። አያችሁማ፣ አያችሁ፣ ሰው እግዚአብሔርን ሲያጣ ገነት ውስጥም ሰላም የለውም። ገነት ውስጥ ሆኖ እንኳን ሰላም አጣ። እንኳን በዚህች ውጣ ውረድ በበዛባት ዓለም እግዚአብሔር ከሌለ ገነት ውስጥም ሰላም ይታጣል። አዳም ገነትን አጣ፣ ታዋኪ ሆነ። እዚያ በኋላ ክርስቶስ መጥቶ አረጋጋው፣ በተስፋ ተስፋ ሰጠው። 5500 ዘመን የድነት ቀጠሮ ሰጠ። ይኸው ከዚያ ጀምሮ ሰላማችንን የነሳን ሰይጣን ሰዎችን እየከፈለ እየከፈለ ዓለምን ሲበጠብጣት ሲያውካት ይኖራል። አንዱም በድንጋዩ፣ አንዱም በወንዙ፣ አንዱም በተራራው፣ አንዱም ሌላውን በእምነት እንዲከፋፈል ከማድረጉም በላይ አንዱ ፀሐይ፣ ጨረቃ፣ ከዋክብትን እንዲያመልክ፣ አንዱ ወንዙን እንዲያመልክ፣ አንዱ ዛፍ እንዲያመልክ፣ አንዱ አውሬ እንዲያመልክ፣ አንዱ ላም እንዲያመልክ፣ አንዱ እንጨት እንዲያመልክ፣ አንዱ ተራራ እንዲያመልክ፣ ይሄንን አድርጎ ከከፋፈለ በኋላ ደግሞ በዚህ ምክንያት ሰዎች እንዲጠፉ አንድ ነገር ልንገራችሁ፣ ሰይጣን በዚህ ዓለም ላይ የሚወደው ሰው የለውም። ክርስቲያንም በሉት፣ ጣዖት አምላኪም በሉት፣ የማያምን ሰውም በሉት፣ እምነት የለሽም በሉት፣ ሌላ እምነት የሚከተልም ቢሆን ሰይጣን የሚወደው ሰው የለም። በዚህ እርግጠኛ ሁኑ። ሰይጣን የሚፈልገው ለጊዜው ለአንድ ወገን እየቆመ ሰዎችን ማጥፋት ነው የሚፈልገው እንጂ እንዲያጠፉ የተጠቀመባቸውን ሰዎች ራሱ አይጠቅማቸውም። አንድ ታሪክ ልተርክላችሁ አላችሁ ወገኖች፣ እግዚአብሔር ከሁላችን ጋር ይሁን። ማን ነው ቅዱስ ጊዮርጊስን ሲያሰቃይ የነበረው ንጉሥ ታውቁታላችሁ? ማንም ይባለው? ዲዮቅልጥያኖስ ወይም ዱዲያኖስ ይባላል። ዲዮቅልጥያኖስ ክርስቲያኖችን ደማቸውን እንደ ውሃ ሲያፈስ ከኖረ በኋላ ቅዱስ ጊዮርጊስም ተሰይፎ ሚያዝያ 23 ቀን አክሊል ከተቀበለ በኋላ ከዚህ በኋላ መጨረሻ ላይ በሀገር የቀረውን ክርስቲያን በሙሉ እየጨረሰ አብያተ ክርስቲያናትን እያቃጠለ ኖረ። በኋላ ከቅዱስ ጊዮርጊስ ቤተክርስቲያን ደረሰ። ከቅዱስ ጊዮርጊስ ቤተክርስቲያን ሲደርስ ሊያቃጥል ቤተክርስቲያን ውስጥ ሲገባ ሚካኤልና ገብርኤል የቤተ ክርስቲያኑ መብራት ዘይት ነበረ። ያንን አይኑ ላይ ደፉበት። ያን ሲደፉበት ታውሮ እየተደናበረ ሲወጣ ደወሉ ደግሞ መሃል አናቱን ይለዋል። በዚህ ተበጣብጦ ሳለ አይ እንግዲህማ የክርስቲያኖች አምላክ ኃያል ነው ልመን ሲል ሰይጣን አመለጠኝ ብሎ ምን አደረገ መሰላችሁ? ይሄ ሰውዬ ሊያመልጠኝ ነው ብሎ አንተ ሰው አንተ ሰው አንተ ሰው አለው። አቤት። ዓይንህን ባድንልህ ምን ታደርግልኛለህ? የቀሩትን ክርስቲያኖች እጨርስልሃለሁ አለ። ቢያንስ እንኳን ሲሞት እንኳን ሰላም እንዳያገኝ ማለት ነው። የቀሩትን ክርስቲያኖች እጨርስልሃለሁ አለው። በል እኔም የፈለግኳት ይችን ነበረ፣ ቢያንስ ስትሞት እንኳን መበጥበጥ ታቆማለህ ብዬ ነበረ። ይህንን ስላልተውክ መጨረሻ ከኔ ጋር ነው አለው። ለዲዮቅልጥያኖስ ያልጠቀመ ሰይጣን ለማንም አይጠቅምም። ይኸው ዲዮቅልጥያኖስ መጨረሻው ሳያምር ቀረ እና እግዚአብሔር ግን ተዋግቶ ድል የነሳ በምድር ላይ ኖሮ አያውቅም በፍጹም። አንድ እንዲያውም ከእግዚአብሔር ጋር ውጊያ ሲገጥም ቤተክርስቲያንን ሲያሰድድ የነበረ አንድ ንጉሥ ነበር። በኋላ አቅም አጡ። ማንም እሱን የሚዋጋ የለም።
ጌታችንም በዕለተ ዓርብ ቅዱስ ጴጥሮስን ሰይፍህን መልስ እንደተባለ ውጊያም የለም። ኋላ ምን አደረገ? እግዚአብሔር የፋርስን ንጉሥ ነው ለሮም ንጉሥ በጠላትነት ያስነሳበት። የፋርሱ ንጉሥ በሮም ንጉሥ ላይ ሲነሳበት የፋርሱ ንጉሥ ያንን ክርስቲያኖችን ሲጨርስ የነበረ ንጉሥ ምን አደረገው? የፋርሱ ንጉሥ ማረከው። የፋርሱ ንጉሥ ደግሞ ጣዖት አምላኪ ነው። ክርስቲያኖችን ከአንበሳ ጋር እያታገለ፣ ከውሻ ጋር እያበላ፣ ገደል ሲወረወሩ እየሳቀ፣ በዘመኑ የኦሎምፒክና የቡጢ ወይም የቦክስ ውድድር ነበረ በእነ ዮሐንስ አፈወርቅ ዘመን ግሪክ ላይ። ያ ውድድር ከሚደረግበት ላይ ክርስቲያኖችን ከውሻ ጋር ቡጢ እንዲገጥሙ እያደረገና ታስረው ውሻ እንዲነክሳቸው እያደረገ ያንን እንደ ድራማ እያየ የሚደሰት ንጉሥ ነበር። ምንድን ነው ያደረገው እግዚአብሔር? በፋርሱ ንጉሥ አማካኝነት አስማርኮ የፋርሱ ንጉሥ ያንን ንጉሥ ከጣዖቱ ስር አስሮ አስጎንብሶ የፋርሱ ንጉሥ ወደ በቅሎ ሲወጣ ያንን የሮም ንጉሥ እየተረገጠ ነበር የሚወጣ። ያንን ግፍ የግፍ ጽዋ መልሶ ጠጣው። መጨረሻ ላይ ምን አደረገው? እየተረገጠ ይወጣል፣ እየተረገጠ ይወርዳል። መጨረሻ ላይ ቆዳውን በደረቅ ገፎ ለጣዖቶቹ መስዋዕት አቅርቦ በስቃይ ነው ያለፈው። እናማ ወገኖቼ እግዚአብሔርን መዋጋት አይጠቅምም። ስለዚህ ምን አደረገ ዲያብሎስ? ሰዎች እርስ በርሳቸው እንዳይስማሙ ያደርጋል። እና በምድር ላይ የሚመስለን ሰይጣን የሚረዳው ሰው የለም። ሰይጣን የሚወደው ሰው የለም። ሰዎችን ክፋት አሰርቶ መጨረሻ ላይ አባልቶ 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 መጨረሻ ላይ አገር ማጥፋትና ሰውን ማጥፋት ስለሚፈልግ ነው እንጂ ሰይጣን የሚወደው ሰው በምድር ላይ የለም። ኃጢአተኛም ቢሆን ነፍሰ ገዳይም ቢሆን አይወደውም። ለጊዜው ኃጢአት እንዲሰራ ይገፋፋውና መጨረሻ ላይ እሱንም ያጠፋዋል። አጥፍተን ከመጥፋት ይሰውረን እግዚአብሔር። ያ ምን አደረገ? እንዲህ ሲያደርግ ሰላም ሲነሳ ኖረ። መጨረሻ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላምን ሊሰጠን መጣ። ሰላማዊ ኢየሱስ ክርስቶስ ከጭምትነቱ የተነሳ የተቀጠቀጠ ሸምበቆን የማይሰብር፣ የሚበራ ጧፍን የማያጠፋ፣ ፍጹም ጭምት፣ ሲሰድቡት የማይመልስ፣ ልቡናው የማይቀየም፣ የዋህ፣ እንደ በግ እንደሚታረድ ተነዳ ተብሎ እንደተናገረ በሸላቾቹ ፊት ዝም እንደሚል እንደ በግ እያወቀ ዝም የሚል ሩሩህ ነበርና እሱ ሰላምን ወደዚች ምድር ይዟት መጣ። ሰላምን ይዟት የመጣ ክርስቶስ ነው። ያንን ሰላም ለቤተ ክርስቲያን ሰጥቷታል። ምን ማለት ይመስላችኋል? ያ ሰላም ማለት ያ ክርስቶስ የሰጠን ሰላም ቤተ ክርስቲያን ውስጥ አለ ማለት ክርስቲያኖች አይገደሉም፣ ክርስቲያኖች አይሞቱም፣ ክርስቲያኖች አይሰደዱም፣ ክርስቲያኖች አይታሰሩም ማለት አይደለም። ምን ማለት ነው ታዲያ? ሰላም የሚባለው የውስጥ ጥያቄ ነው፣ የነፍስ ጥያቄ ነው። ነፍስ ሰላም ከሆነች ሰው እየሞተ ሰላም ነው። ሰው ሰላም የሚያጣው ሲገል እንጂ ሲገደል አይደለም። ሰው ሰላም የሚያጣው ሲያሰድድ እንጂ ሲሰደድ አይደለም። ቅድም አላልኳችሁም? ሰሎሞን ምን አለ? ኃጢአተኛ ማንም ሳያባርረው ይሸሻል አለ። ኃጢአቱ ራሱ ተቅበዝባዥ ነው የሚያደርገው። ቀድሞ የሚቆጣ፣ ቀድሞ የሚለፈልፍ፣ ቀድሞ የሚደነብር ራሱ ነው። እግዚአብሔር ያለው ሰው ግን ምን ይላል? አይምሮው ሰላም ነው። ዓለምን ሰላም የሚነሳት ምን የሚያደርግ ነው? ኃጢአት ነው። ነፍስ ከእግዚአብሔር ጋር ስትታረቅ ግን ምን ትሆናለች? ሰላም። እስኪ አንድ ጥያቄ ልንገራችሁ። እግዚአብሔር ሰላም ነው አይደለም? እስኪ ሰላም ነው በሉ በሉ እንጂ እስኪ እግዚአብሔር ሰላም ነው በሉ። ጨምሩ ጨምሩ። እግዚአብሔር ሰላም ነው ማለት ምን ማለት ነው? እግዚአብሔር ሰላም ነው ማለት አያችሁ፣ አይታወክም ማለት አይታወክም። እግዚአብሔር ሰላም የሆነ ለምንድን ነው? ንጹህ ስለሆነ ነው። እና በዚህ ዓለም ላይ ሰላማውያን ሰዎች የሚባሉት ንጹህ ሰዎች ናቸው። ንጹህ ሰዎች ሰላማውያን ናቸው። በእሳት መካከል በሰላም ይኖራሉ፣ በሰላም ያድራሉ። ከአውሬ ሆድ ውስጥ ተኝተው ያድራሉ። እንደ ዮናስ አውሬ ሆድ ውስጥ ተኝተው አልወጡም እንዴ?
ካሳ አንበሪው ውስጥ በሰላም ኑረው የወጡ ሰዎች አሉ። በሰላም ተኝቶ ሶበ ትትሐወክ ነፍሴ በምሕረትከ ተዘከረኒ አለ። ስለዚህ እዚያ ውስጥ ሰላም ሰጠው። እግዚአብሔር ሲኖርበት የአውሬ ሆድም ሰላምን ይሰጣል። እግዚአብሔር ሳይኖር ደግሞ የተመቻቹ በሰራዊት የሚጠበቁ ታላላቅ ሕንፃዎችም ሁከት ናቸው። ሰላም የሚመጣው ከነፍሳችን ነው። ነፍሳችን ከእግዚአብሔር ጋር ከታረቀች እየሞትንም ሰላም ነን። እስኪ በሉ እየሞትንም ሰላም ነን በሉ። አይዟችሁ በሉት። አዎ ላላደገ ክርስቲያን ይሄ አይሰበክም። በእርግጥ ላላደገ ክርስቲያን ማለት እኔም እናንተም ገና ማደግ የሚገባንን አይምሯችን መከራ ተቀብለን ሰላም እናገኛለን ወደሚል ልልና አላደግንም። ማደግ የሚገባ ግን እሱ ነው። ሐዋርያት ሲገረፉ ቆይተው ሲወጡ የሐዋርያት ሥራ ምዕራፍ 5 ላይ እንደምናገኘው ምን አደረገ? ክርስቶስ የሚል ስም እንዳትጠሩ ብለው አይሁድ ገረፏቸው፣ ደበደቧቸው ሐዋርያትን። ሲወጡ ወይን እንደጠጣ ሰው ደስ እያላቸው ወጡ። ለምን? መንፈስ ቅዱስ በልቡናቸው አድሯልና። በልብስ ሰላም አገኛለሁ የሚል ሰው ሌላ የተሻለ ልብስ የለበሰ ሰው ሲመጣ ይታወካል በቅናት። በቤት ሰላም አገኛለሁ የሚል ሰው ሌላ የተሻለ ቤት የሰራ ሰው ሲያይ በዚያ የሕሊናው ሰላም ይነጠቃል። በመልክ ሰላም ያለውም ሰው በውበቱ ደስ የሚለው ልቡ የሚረጋጋ በሽታ ሲያጠወልገው ሰላሙን ያጣል። በአካሉ ሰላም አለኝ የሚል ሰው አካሉ ሲጎል ሰላም ያጣል። በዘመድ ሰላም ያለው የሚመስለው ዘመዶቹ ሲሞቱ ሰላም ያጣል። በሚስቱ ሰላም ያለው ሰው ሚስቱ ስትሞት ሰላም ያጣል። በባሏ ሰላም ያላት ባሏ ሲሞት ሰላም ታጣለች። በስልጣኑ ሰላም ያለው ሰው ከስልጣኑ ሲሻር ሰላም ያጣል። በኃያላን ብዙ ጀግኖችን አሰልፌያለሁ ብሎ ሰላም አለኝ ብሎ የሚያምን ከሱ የበለጠ ኃይል ያላቸው ሰዎች ሲመጡ ሰላም ያጣል። እግዚአብሔር ያለው ሰው ግን ሰላም አለው። እስኪ በሉ እግዚአብሔር ያለው ሰው በሉ። እግዚአብሔር ያለው ሰው ምን አለው? ሰላም አለው። እግዚአብሔር ያለው ሰው። አሁንም እውነት ልንገራችሁ፣ እስሳ ለሰላም ወዴግና፣ ሰላምን ፈልጋት፣ ሰላምን ተከተላት ብሏል ክርስቶስ። ሰላምን የት ነው የምናገኘው? ሰላም በከተማው ነው የምናገኘው ወይስ ሰላምን ለማምጣት ጦርነት ተገጥሞ ነው? አይደለም። ሰላም የሚመጣው ክርስቶስን በመፈለግ ነው። እስኪ በሉ ሰላም የሚመጣው እሺ፣ ማንን በመፈለግ ነው? ክርስቶስን በመፈለግ ነው። ዘአዝኃንከ እምኔነ ማዕበላተ ውሒዛተ መናፍስት ዘኮንከነ መርስዔ ሙስና ወዘኮንከነ ምጉያዬ። ነፋሳት እየነቀነቁ ያመጡትን ጎርፉን ጸጥ ያደረክልን። እስኪ በሉ ነፋሳት በሉ እየነቀነቁ ያመጡትን የጎርፍን ፈሳሽ በሉ እንጂ ጸጥ ያደረክልን በሉ። እነማን ያመጡትን? ነፋሳት። ምኑን? ጎርፉን በሉ፣ ጎርፉን በሉ። ማን የነቀነቀውን? ነፋሳት። ምን ይመስላችኋል? ይሄ ኪዳን ሲደረስ ነው እንደዚህ ብለን የምናመሰግነው። ካህናት ማለዳ ማለዳ ቤተክርስቲያን ገብተው ክርስቶስ እንዲህ ይሉታል፣ ዘአዝኃንከ እምኔነ ማዕበላተ ውሒዛተ መናፍስት ይላል። ነፋሳት ነቅንቀው ያመጡትን ሞገዱን ጸጥ ያረክልን። ነፋስ የተባለ ሰይጣን ነው። ባህር የተባለ ማን ነው? ዓለም ነው። ዓለም ነው። የነፋስ አቅጣጫዋ ወዴት ነው ቢባል እንደ ንፋሱ ነው። እስኪ እንደ ንፋሱ በሉ። እንደ ንፋሱ ነው። ማናት ይቺ? ዓለም ናት። ዓለም ባህር ናት። ዓለም ወዳለው እንዳጨበጨበች፣ ወደ ጎደለበት እንዳጨበጨበችበት፣ ጊዜ ለሰጠው እንዳሸረገደች፣ ጊዜ ለጣለው እንደፎከረችበት፣ ለተሾመ እንዳደረች፣ ለተሻረ እንዳላሳደረችው ናት ይቻላል። ስለዚህ ሸምበቆና ዛፎች ተሰብስበው ነው አለ የተባለ። ዛፎች ተሰብስበው ሸምበቆን አቋምህን ንገረን ይሉት ነፋስን ጠይቁት አለ ነው የተባለው አይደለም። ነፋሱ ወደ ምስራቅ ከሆነ እሱም ወደ ምስራቅ፣ ወደ ምዕራብ ከሆነ ወደ ምዕራብ ነው። ስለዚህ ባህር የትኛውን አባይ ብትሄዱ፣ ጣና ብትሄዱ፣ የትኛውን ባህር ነፋስ ወዳዘዘው ይነፍሳል። ይቻለም እንዳማረበት ወዳማረበት እያጋደለች ነው የምትኖረው። ታዲያ ይችን ዓለም ግን የሚያውኳት የሚበጠብጧት እነማን ናቸው? ነፋሳት።
ያለ ነፋስ የሚታወክ ባህር የለም። ያለ አጋንንት የሚነሳ ጦርነት የለም። ጦርነት ሁሉ ምንጩ ማን ነው? ሰይጣን። በሉ ሰይጣን በሉ እንጂ። የጦርነት ምንጩ ማን ነው? አጋንንት ናቸው። እንዲህ ነው የሚለው ጌታ ዮሐንስ ወንጌል ምዕራፍ 8 ላይ እስመ እምትካት ቀታሌ ነፍሰ ሰብእ ውእቱ፣ እሱ ከጥንት ጀምሮ ነፍሰ ገዳይ ነው ይላል። ዮሐንስ ወንጌል ምዕራፍ 8 ላይ ሰይጣን ከጥንት ጀምሮ ነፍሰ ገዳይ ነው፣ ደም አፍሳሽ ነው፣ ሐሰተኛ ነው ይላል። በደም መፍሰስ ደስ የሚለው ዲያብሎስ ነው። በየጊዜው ሰው ሰላም እንዲኖር አይፈልግም። ይሄንን ሰይጣን የሰበረው ማን ነው? ኢየሱስ ክርስቶስ ነው። አሁንም ቢሆን ዲያብሎስን ከሰበርነው፣ ዲያብሎስን ከተቃወምነው ማን ይሆናል? እግዚአብሔር ሰላም ይሰጠናል። ክርስቶስ ሰላም ሰጥቷል። ሰባት ሰላሞችን ነው ያመጣ ክርስቶስ። ሰባት ሰዎችን አካላትን አስታርቋል ክርስቶስ። አሁን የእርቅ ሳምንት ነው። አያችሁ፣ በእርቅ ሳምንት በሰላም ሳምንት ግን ሰላም እንዳንውል እንዳናድር አደረገን ሰይጣን። እግዚአብሔር ዓለምን ባስታረቀበት ጊዜ ሰውና እግዚአብሔርን አስታረቀ ክርስቶስ። ማንና ማንን? አንድ ሰውና መላእክትን አስታረቀ። ማንን አስታረቀ? ሰውና መላእክት። ነፍስና ስጋን አስታረቀ። ማንና ማንን? ነፍስና ስጋን። ሕዝብና አሕዛብን አስታረቀ። ማንና ማንን? ማንን ይሄን ያደረገ? ክርስቶስ። ክርስቶስ በዕለተ ዓርብ ነው ይውላችሁ። መስቀሉን እዩት። ወደ ላይ አንድ ቋሚ አለ። ከዛስ ምን አለው? በመሃል ላይ አንድ አግዳሚ አለው አይደለም? ወደ ላይ ያለው በሰማይ ካሉት ጋር ስላስታረቀን ነው። ወደ ታች ያለው በምድር ካሉ ጋር ስላስታረቀን ነው። ወደ ጎን ያለው አራቱን ማዕዘን ሁሉ ክርስቶስ ሰላም አድርጎ ስለሄደ ነው። ይህን ስላስታረቀ ነው ክርስቶስ። ስለዚህ ምን አደረገ? ሰውና እግዚአብሔር ታርቀው ነበረ፣ ተጣልተው ነበረ። ይህንን ክርስቶስ በመስቀል ላይ የጥልን ግድግዳ አፍርሶ ራሱን መስዋዕት አድርጎ አቅርቦ ለዓለም ሰላምን ሰጠ። ሰውና መላእክት ተጣልተው ነበረ። የመላእክት ጌታ ተሰቅሎ መስዋዕትን ሲያቀርብ ሰውና መላእክት ለመጀመሪያ ጊዜ ታረቁ። ከዚያስ ነፍስና ስጋ። እስቲ ምዕመናን ጥያቄ ልጠይቃችሁ። እናንተ ፈርታችሁ ታውቃላችሁ? አትፈሩ? ፈርታችሁ አታውቁም? እንደው አንድ ቀን እስከ ዛሬ እንደው ስትኖሩ ፈርታችሁ አታውቁም አይደል? እንኳን ውሸት ነው መቼም። እኔም ቢሆን ፈርቻ አላውቅም አልልም በፍጹም። ቆይ የሚፈራ ነፍስ ነው ስጋ ነው? እስኪ ንገሩ። እስኪ ስጋ የምትሉ ቀኝ እጃችሁን አውጡ፣ መስቀል አድርጋችሁ። ስጋ ነው የሚፈራ የምትሉ፣ እሺ። ነፍስ ነው የምትፈራ የምትሉ፣ የለም እኔ አልገባኝም የምትሉ፣ እሺ። ቆይ ማን ነው የምትፈራ? አሁን ሁላችሁም የመለሳችሁ ተናገሩ። ነፍስ ነው ስጋ ነው የሚፈራ? ተናገሩ እንጂ። ስጋ፣ ነፍስ። እሺ፣ በጣም ጥሩ። አሁን ጥያቄ ልጠይቃችሁ። ስጋ ላላችሁ ሰዎች መልስ ልመልስላችሁ። አንድ ሰው ከሞተ በኋላ ሰዎች ሰይፍ ይዘውበት ቢመጡ ይፈራል አይፈራም? አስከሬኑ ይፈራል አይፈራም? ስለዚህ የምትፈራ ማናት? ነፍስ ናት። ነፍስ ነው፣ ስጋ አይደለም የሚፈራ። የምትፈራ ነፍስ ናት። ምክንያቱም በምን ይታወቃል? ሰው ከሞተ በኋላ አይፈራምና። ስለዚህ ምን መስል አያችሁ? ተመልከቱ። ድንገት ድንገት የሚለው ነፍስ በዚህ ዓለም ላይ አንደኛው ፈሪ ማን ይመስላችኋል? ይሄን የመለሰ ሰው ሸልመዋል። በዚህ ዓለም ላይ አንደኛው ፈሪ ሰይጣን ነው። ይገርማል። ታውቁ ነበር ይሄንን? ካወቃችሁ ሊቃውንት ናችሁ ማለት ነው። እንግዲህ ተምሬ ነው ያወቅኩት። እናንተ የት እንዳወቃችሁ። በዚህ ዓለም ላይ አንደኛው ፈሪ ሰይጣን ነው። ፈሪ ስለሆነ ደግሞ ጨካኝ ነው። በጣም ይገርመኛል። ፈሪ ስለሆነ ጨካኝ ነው። ለምሳሌ ምን ያደርጋል መሰላችሁ? ምን ያደርጋል? አሁን ጀግና ሰው ሩሩ ነው። ድሮ እኮ በሀገራችን አገር ከሀገር እንኳን ከሌላ ሀገር ባዕድ መስሎ ጦርነት ሲገጠም የጠላት ወገን የሆነ ወታደር ወገቡን ሲፈትን ከተገኘ አይመታም። ወገብ መፈተን ታውቃላችሁ? አዎ፣ የተፈጥሮ ግዳጁን ሲፈጽም ከተገኘ አይነካም። ሩሩህ ነው። ከጀግንነት ርኅራኄ ያለ።
ከፈሪነት ጭካኔ ነው። ስለዚህ ሰይጣን ጨካኝ መሆኑን በምን ላሳያችሁ? አሁን ተመልከቱ፣ ጀግና ሩሩ ነው ብያችኋለሁ። አሁን በፊት አርበኞች እንኳን ሲገሉ ከሩቅ አገር ሄደው ኢትዮጵያን ሊወሩ የመጡ ሰዎች ሲገሉ በዚያ ውስጥ ሴት ወይም ሕፃን ወይም ሽማግሌ ወይም ባልቴት ቢያገኙ አይገሉም ነበር። ለምን? ጀግና ይራራልና። ግን ምን አረገ? ተመልከቱ። ፈሪ ሰው ግን ሙላውን ዝም ብሎ ማጥፋት ነው፣ መጥረግ መጥረግ። ይህን ከማን አመጣው? ከዲያብሎስ። ማስረጃ በሉኝ፣ አመጣለሁ። አሁን ዲያብሎስ መዋጋት የነበረበት ከነ አቡነ ተክለ ሃይማኖት ነው፣ ከነ ቅዱስ ጊዮርጊስ ጋር ነው። እነዚህ ትልልቆች ናቸው፣ ይችሉታል፣ ይቋቋሙታል። የቅድስና አርበኞች ናቸው፣ የጸሎት አርበኞች ናቸው። እንደኔ ካለ ኃጢአተኛ ጋር የሚታገል እኮ ፈሪ ስለሆነ ነው። ለምን አሁን እኔ አንዲት አቡነ ዘበሰማያት ስደግም ኦ ይሄ ሰውዬ ዝም ካልኩት ነገ ከትልቅ ደረጃ ይደርሳል ብሎ እኔንም ይፈትነኛል፣ ምዕመናንም ይፈትናቸዋል። እናንተን ምን ርኅራኄ የሌለው ነው እናንተ እንዴ! ስለዚህ ዲያብሎስ ዘንዶ ነው የሚባለው ለዚህ ነው። ዘንዶ ላምም ቢያገኝ ይውጣል፣ ጥጃም ይውጣል፣ እናት በግም ቢያገኝ ይውጣል፣ ግልገል በግ ቢያገኝም ይወጣል። ዘንዶ ሰይጣን ዘንዶ ነው፣ የሚምረው ሰው የለም። ጳጳሱንም ይፈትነዋል፣ ፓትርያርኩንም ይፈትነዋል፣ ምዕመናንንም ይፈትናል። ጨካኝ ነው። ስለዚህ ተመልከቱ፣ ጭካኔን ያመጣው ሰይጣን ነው። ታዲያ የምትፈራስ ማናት? ነፍስ። ስለዚህ የምንፈራው፣ የምንደነግጠው፣ የምንታወከው ለምንድን ነው ካላችሁ ነፍሳችን ከእግዚአብሔር ጋር ስላልታረቀች። እስኪ በሉ ነፍሳችን በሉ ከማን ጋር ስላልታረቀች ነው? ከእግዚአብሔር ጋር ስላልታረቀች ትፈራለች። ምክንያቱም ስጋማ አይፈራም ነበረ። ነፍስ ሰላም እንድታገኝ ምን መሆን አለባት? እግዚአብሔር ጋር እንድትታረቅ። እስኪ ቅዱስ ጊዮርጊስን አስቡት። አንድ አባ ባስልዮስ የሚባል አባት ነበረ እና ጣዖት የሚያመልኩ ሰዎች አቁመው ወይ ክርስቶስን ካድ ወይ ኩላሊትን እናወጣዋለን፣ ጉበትን እናወጣዋለን አሉ። እንዲያውም ከውስጥ ሆኖ ከሚበጠብጠኝ ቶሎ አውጡት አላቸው። ግን ምን አላቸው? እንዲያው እንገድልሃለን አሉት። ኧረ እባካችሁ ወደ ክርስቶስ ልሄድ ቸኩያለሁና ዛሬ ግደሉኝ አላቸው። ለምንድን ነው እነዚህ ሰዎች የማይፈሩት? ክርስቶስን ስለያዙ። ቅዱስ ጊዮርጊስን እስኪ አስቡት። ሶስት ጊዜ ሶስት ጊዜ ሙቶ ተነስቷል። ያላደረገው የለም። በመጋዝ ተሰንጥቆ ቀኝ እግሩና ቀኝ እጁ ለብቻ፣ ግራ እጁና ግራ እግሩ ለብቻ። ወገኖች፣ ሃይማኖት እንዳፍ አይደለም። እግዚአብሔር ይጠብቀን ነው የሚባል እንጂ በችግር ጊዜ መከራ ፈርቶ አለመካድ ቀላል እንዳይመስላችሁ። እኔ እግዚአብሔርን ሁል ጊዜ መለመን ያለብን መከራ ፈርቼ እንዳልክድህ ጠብቀኝ ብለን፣ መከራ ፈርቼ እንዳልክድህ ጠብቀኝ በሉላችሁ። መከራ ፈርቼ በሉ እንዳልክድህ ምን በላይ ነው በቀር እኔ በፍጹም እኔ አልክደውም፣ አረ በፍጹም እሞታታለሁ አይባልም። ይሄ ውሸት ነው፣ ይሄ ውሸት ነው። እኔም አምላክ ነው ያዋጣ የሚባለው ወደ ፈተና አታግባን ነው። እስኪ በሉ ወደ ፈተና አታግባን የሚባለው ይሄ ነው። እንኳን እኛ ጴጥሮስም ክዶታል ፈርቶ። እንዲያውም ቅዱስ ቄርሎስ ምን ይላል? ጌታ እኮ እኔ ስያዝ እኮ ብዙዎቻችሁ ትክዱኛላችሁ ሲል፣ ኧረ ቅዱስ ጴጥሮስ ሌላው ሊያደርገው ይችላል፣ እኔ አላደርገውም አለ። እንደው ሌሎች ሐዋርያት ፈሪ ሊሆኑ ይችላሉ፣ እኔ ግን በፍጹም አለ። እንዲያውም ተቀድመ የምትክደኝ ሶስት ጊዜ አንተ ነህ አለ። ይህንን ይዞ ቅዱስ ቄርሎስ እፎ አንቀልቀለ መሰረተ ሃይማኖት ይላል። ጴጥሮስ የሃይማኖት መሰረት ነህ ተብሎ ነበረ። ለምን ፈራ ቢባል ምን አለ? በመመካቱ። እስኪ በመመካቱ በሉ። እንዳልክድ ጠብቀኝ ቢል ኑሮ አይክድም ነበረ። አልክድ ዮሐንስ ምን አለ? ዝም ዝም ያለው አልካደም፣ አልክድም ያለው ካደ። ፊተኞች ኋለኞች ይሆናሉ፣ ኋለኞች ፊተኞች ይሆናሉ። ሃይማኖት በማፋቸል የሚገለጥ አይደለም። ሃይማኖት በልብ ጽናት፣ በቅድስና፣ በትህትና የሚገለጥ ነው። በትዕቢት አለው አለው በማለት ጽናት አይገኝም። ስለዚህ ነፍስ ከእግዚአብሔር ጋር ከታረቀች ሰላም እናገኛለን። አሁንም ሁላችንም ከእግዚአብሔር ጋር እንታረቅ። ደግሜ ደግሜ የምነግራችሁ ከእግዚአብሔር ጋር እንታረቅ። ተነግረን እንስማ፣ እርስ በርሳችን እንታረቅ። ሰላም የምናገኘው ነፍሳችን ከእግዚአብሔር ጋር ስንታረቅ ነው። ክርስቶስ ስለዚህ ነፍስ ሰላም ሲኖራት በፍጹም አሁን ቅዱስ ጊዮርጊስ ፈራ የለም። አንድ ቀን ብቻ የፍርሃት ፈተና ገጥመው ነበር ቅዱስ ጊዮርጊስ አንዲት ቀን ብቻ እዛ ተመልክት፣ ያን ያህል አሰቃይተውት፣ በመጋዝ ሰንጥቀውት፣ በሳት አቃጥለውት፣ የሁሉ አሰቃይተውት የብረት ጫማ አጫምተው የብረቱ ጫማ እስከ ጉልበቱ ድረስ ጅማቱን በጣጥሶ ተጎንብሰህ ሂድ እስከሚባል ድረስ መከራ ተቀብሎ ያን ሁሉ አድርጎ ከላም ምስል የላም ምስል ከሆነ ጣዖት ውስጥ አስገብተው የብረት ምስል በላም ምስል የተሰራ ብረት ውስጥ አስገብተው ያንን በሳት አቃጥለው ተኩሰውታል። ይህን ሁሉ አድርገውት አልፈራም። አንድ ቀን ግን ምን አለ? መንኮራኩሩ ሲሰራ 40 ቀን ነው የተሰራ። ጊዮርጊስን ለማሰቃየት 40 ቀን መሳሪያ ተዘጋጀ። ኧረ 40 ዓመት የሚመክሩ ይኖራል። እሱም ግን እግዚአብሔር ይመይጥ ምክሮሙ ለአሕዛብ፣ እግዚአብሔር የክፉ መካሪዎችን ምክር ይመልሳል። ወይመይጥ ሕሊናሆሙ ለሕዝብ፣ የሕዝቡን ሕሊና እንሞታለን ያሉትን እንኖራለን በሚል ተስፋ ያኖራቸዋል። ዘያረስዖሙ ምክሮሙ ለመላእክት፣ እናጥፋ ብለው የመከሩትን የክፉ መካሪዎችን የኃያላኑን ምክር ያስረሳቸዋል። የክፉ መካሪዎችን ምክር እግዚአብሔር ያስረሳልን፣ ይሻርልን። ስለዚህ ቅዱስ ጊዮርጊስ የዛ ጊዜ 40 ቀን በተመከረበት መንኮራኩር ተዘጋጅቶ ሲያየው ከዚህ እንዲያወጣ ይሆን አለ። እዛ ጊዜ ክርስቶስ ትዝ አለው። ተመልከቱ፣ እፎኑ ይሄሊ ከመ አምላኬ የተሰቅለ፣ አምላኬ እንደተሰቀለ እንዴት አላስታውስም፣ እሞታለሁ አለ። ዮሐንስ አፈወርቅ ክርስቶስ መነሳቱን እያየ ሞትን ይፈራል እንዲህ አለ። ከዚያ በኋላ ምን አለ? ተመልከቱ። አይ እሞታለሁ በክርስቶስ አምናለሁ ብሎ ደፍሮ ገባ። ክርስቶስን ሲያስብ በመንኮራኩሩ ውስጥ ሰላም አገኘ። ኢሳይያስ እንዲህ ይላል በትንቢተ ኢሳይያስ ላይ ለክፉዎች ሰላም የላቸውም። እስኪ በሉ ለክፉዎች በሉ ምን የላቸው? ሰላም የላቸው። ሰላምን ውለን እንዳናድር የሚያደርግ ክፋት ነው። ክፉ ሰው አንሁን። ደጋጎች ከሆን በየትኛውም ባህል መሃል ሰላም እንኖራለን። በዱዲያኖስ ዘመነ መንግስት እኮ ወይ ክርስቶስን ወይ ሞትን ምረጡ ሲባል መርጠን ጨርሰናል ክርስቶስን ያሉት ሰዎች እኮ ያለ ድንጋይ ሲያማትቡ የሮም ወታደሮች ወደ እነሱ ሲወረውሩ ድንጋዩ በታምራት እየተመለሰ ወታደሮችን ይመታ ነበር። ሰላም ያለው ሰው ምንጊዜም ድል ይነሳል። ሰላም ማለት ግን ዝም ብሎ ሰላም በሚል ባፍ አይደለም። እግዚአብሔር ጋር መታረቅ በሉ፣ እግዚአብሔር ጋር መታረቅ በሉ። አሁን አይናችን እግዚአብሔር ጋር ታርቋል። ምን ስናይ ነው የምንውል? ጆሮአችን ታርቋል፣ እግራችን ታርቋል፣ ሆዳችን ታርቋል፣ እጃችን ታርቋል፣ አፋችን ታርቋል። ልቡናችን ሰላም ነው ወይ? ይሄ ነው መታረቅ ያለበት። ሰውና መላእክትን አስታርቋል ክርስቶስ። ነፍስና ስጋችን መች ታረቀ? ነፍሳችን ጸልዩ ትላለች፣ ስጋ ደግሞ ለት። ነፍስ ላስቀድስ የለም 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 ትላለች። ነፍስ እንታረቅ ትላለች፣ ስጋ ደግሞ ያሸራዋል። ነፍስ ልስጥ ትላለች፣ ስጋ ይበላል። ነፍስ ወንድምነት ይፈልጋል፣ ስጋ ይገላል። ነፍስ ስጦታ ትፈልጋለች፣ ስጋ ይቀማል። ነፍስ ማመስገን ትፈልጋለች፣ ስጋ ያማል። የታል የታረቀው ነፍስና ስጋችን? ነፍስና ስጋችን ነፍስና ስጋው የታረቀ ልሄድ ከክርስቶስ ጋር ራሱ ቃል ይላል። በመከራ መሃል መካከል ሰላም። ዮሐንስ አፈወርቅ ንግሥት አውዶክስያ እንዲህ ብለው ነበር። ተው ዮሐንስ አፈወርቅ የሚባለውን ሰውዬ ተው በሉት አለች። ምን ልታደርገኝ ነው? አንገቴን ብትቆርጠኝ ዮሐንስ አፈወርቅ ዮሐንስ መጥምቅ ምን ተጎዳ? በመጋዝ ብትሰነጥቀኝ ኢሳይያስ ምን ተጎዳ? እሳቱን ብትወረውረኝ ሦስቱ ሕፃናት ምን ተጎዱ? የፈለገችውን ታርገኝ፣ ስጋዬም ነፍሴም ለክርስቶስ ነው። ነፍስና ስጋው የታረቀለት ሰው ምንጊዜም በመከራ ውስጥ ሰላምን ያገኛል። ስለዚህ እንታረቅ፣ አልመሸም። አሁን እንታረቅ። ከእግዚአብሔር ጋር ሳንታረቅ የምንሞትበት ዘመን ቢመጣ ጥቅም የለውም። ክርስቲያን ስለሞተ ብቻ አይድንም። ክርስቲያን የሚድነው ከእግዚአብሔር ጋር ታርቆ የሞተ እንደሆነ ነፍስና ስጋውን ካስታረቀ ነው። ክርስቶስ ሕዝብና አሕዛብን አስታርቋል። እስኪ ሕዝብና አሕዛብን በሉ። ምንና ምን አስታርቋል? አሕዛብ የሚባሉት በሱ የማያምኑት ናቸው። ሕዝብ የሚባሉት በሱ የሚያምኑት ናቸው። በብሉይ ኪዳን የእግዚአብሔር ሰዎች የሚባሉት በሱ ያመኑ ብቻ ነበሩ። በአዲስ ኪዳን ግን ከአብርሃም ዘር ውጭ የሆኑ ሁሉ በክርስቶስ አንድ መንጋ የመሆን መብት ሰጥቷቸዋል። ሮሜ ምዕራፍ 12 ላይ ቁጥር 20 ላይ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ተብሎ እንደተነገረ፣ ስለዚህ ክርስቶስ የሚያምኑትንም የማያምኑትንም አስታርቋል። የሚያምኑትንም የማያምኑትንም ይህንን ሰላም ነው የሰጠ። ያንን ነው ማንም ያጠፋዋል፣ ዲያብሎስ ነው እያጠፋው ያለ። የሚያጠፋብን እሱ ነው። ስለዚህ አብረን እስኪ አንድ ጥያቄ ልጠይቃችሁ። ማንኛውም እምነት አለኝ የሚል ሰው ሊያውቀው የሚገባ ይሄ ነው። በዚህ ዓለም እምነት ከሌለው ሰው በቀር ፈጣሪ አለው ብሎ የሚያምን፣ ክርስቲያን ባይሆንም ፈጣሪ አለው ብሎ የሚያምን ሁሉ ይህን ዓለም የፈጠረ አንድ አምላክ አለ ብሎ ያምናል። ያ ይህንን ዓለም የፈጠረ አምላክ ዝንጀሮን ፈጥሯል። እስቲ ዝንጀሮን ፈጥሯል በሉ። ጅብስ አልፈጠረም? አይጥስ አልፈጠረም? እባብ አልፈጠረም? ጓጉንቸር አልፈጠረም? ታዲያ በአንድ እምነት ውስጥ የሚኖሩ ሰዎች ብቻ በምድር ላይ የሚኖሩ ከሆነ አይጥ ሃይማኖት የላት፣ ለምን ትኖራለች በምድር ላይ? ጅብ ሃይማኖት የለው፣ ለምንድን ነው በምድር ላይ የሚኖረው? አውሬ ሃይማኖት የለው፣ ለምን በምድር ላይ ይኖራል? ሌላው ይቅር፣ ሰይጣን ለምን በምድር ላይ እንዲኖር ተፈቀደለት? ሰይጣን በምድር ላይ እንዲኖር የፈቀደ እግዚአብሔር ሰዎች ባለማመናቸው በምድር ላይ እንዳይኖሩ ይፈቅዳል ብለን የምናምን ሰዎች አይደለም። በእውነት ይህንን ቅዱስ ጳውሎስ እንዳለ ነው፣ ሰዎች እኛን እንደሚጠረጥሩን አይደለንም ብሏል። ሰዎች በሉ እኛን እንደሚጠረጥሩን በሉ እንጂ በምድር ላይ የክርስትና ሃይማኖት ሌላ ክርስትናን የማያምኑ ሰዎች ይጥፉ የሚል ማንም የለም። ለምን? እንኳን ሌላው ሰይጣን እንዲኖር ተፈቅዶለታልና። እስኪ በሉ እንኳን ሌላው በሉ። እሺ፣ ሰይጣን እንዲኖር አውሬ እንኳን ክቡር የሰው ልጅ እግዚአብሔር የፈጠረው ክቡር የሰው ልጅ በአርአያው በአምሳሉ ይመንም አይመንም በእግዚአብሔር አርአያ የተፈጠረ የሰው ልጅ ይቅርና አራዊት፣ እንስሳት፣ አጋንንት እንኳን በሚኖሩበት ምድር ላይ እንዲያውም ምን ይላሉ አባቶቻችን? ምድርና ሞላዋ የእግዚአብሔር ነው የሚለውን ሲተረጉሙ ምድር የእግዚአብሔር ናት ብለህ ካመንክ እግዚአብሔር የፈጠረው ፍጥረት ሁሉ በምድር እንዲኖር ትፈቅዳለህ። ምድር የእግዚአብሔር ናት ብለህ የምታምን ከሆነ ይህ በምድር ላይ ያሉ እንዴ ኢትዮጵያ እኮ ለወፍ የሚታዘንባት ሀገር ነበረች። በእውነቱ ለወፍ የሚታዘንባት የከተማ ሴት እንኳን እንጃ ታረጉት አታረጉት ኑሮም ስለተወደደ አይፈረድባችሁም። የገጠር እናቶች ጤፍ ሲያበጥሩ ለወፎቹ ቀንሰው ይተዋሉ፣ ይደፉላቸዋል፣ እንዲበሉ ማለት ይደረግላቸዋል። እናቶቻችን ገበሬው ሲያጭድ ለዝንጀሮዎቹ ለጦጣዎቹ ቃርሚያ ይተውላቸዋል። ጨርሶ አይሸክፍባቸው፣ ጨርሶ አያጭድባቸው። ለወፍ ይታዘናል። ወደዚህ ወደ ላሊበላ አካባቢ ስትሄዱ ዝንጀሮ አለ እና ዝንጀሮ በሰላም እንዲኖር አቡነ ዮሴፍ ናቸው ገዝተው ያስቀመጡ። ዝንጀሮና ሰው በሰላም ተደጋጋሚ ተናግሬዋለሁ ይሄን ትምህርት። ሰውየው እናቱ ሙታ የዝንጀሮ ሀገር ነው። እዚያ አቡነ ዮሴፍ ከላሊበላ የተወሰኑ ኪሎ ሜትር ራቅ ብሎ ነው። ተራራው ላይ ሄጄ አይቼዋለሁ። አሁንም ዝንጀሮዎች አሉ። ታዲያ ምን ሆነ? አይ ይገርማል። እናቱ ሙታ እናቱን እንዳይቀብር ዝንጀሮዎቹ ዘሩን ሊበሉበት ነው። እንዳይቀር የእናት ሞት ደግሞ ሆድ አጎተራው ደግሞ የሚዘራት ከዚያች ውጭ ሌላ ዘር የለውም። ዝም ብሎ ያለቅሳል። አቡነ ዮሴፍ ጻድቁ መጡ። ምን ሆነ ነው? እናቴ እንዳልቀብር ዝንጀሮዎች ሊበሉብኝ ነው አለ። አይ ዝንጀሮዎችን እጠብቅልሃለሁ ሂድና ቀብረናል። እየጠበቁለት ቀብሮ መጣ። ሲመለሱ አቡነ ዮሴፍ ከመሃል ላይ የአገሩ ሰዎች በቀኝ ዝንጀሮዎቹ በግራ ሆነው ለሽምግልና ተቀመጡ። ለሽምግልና ተቀምጠው ዝንጀሮና ሰውን አስታረቁ። ማን? አቡነ ዮሴፍ አስታረቁ። እናንተም ገበሬዎች ሲያጭዱ ከሚያተርፉላችሁ ቃርሚያ ውጭ እንዳትነኩ፣ ክምር እንዳትበሉ፣ ሳር በልታችሁ ደሩ። እናንተም ጨርሳችሁ አትጨዱባቸው፣ ጥቂት ጥቂት ተውላቸው ብለው ይህንን መክረው አስታርቀው ሄዱ። አሁን ተለይታ በአቡነ ዮሴፍ ቃል ኪዳን የምትተዳደረው ያቺ አውራጃ በሙሉ ዝንጀሮ አዝመራ አይበላም፣ ሳር ነው የሚበላ። ገበሬዎችም ጨርሰው አጭዱ።
እንዲሁም በአፄ ምኒልክ ጊዜ አንድ የቄስ ተማሪ በዚያ ሲያልፍ አንድ ዝንጀሮ ሲያይ በድንጋይ ዝንጀሮውን ሲያይ ገበሬው ደግሞ ዝንጀሮውን እያባረረ ይህንን ተማሪው አቡነ ዮሴፍ የሰጡንን ጸጋ ምን ብለህ ነው የምታባረር ብሎ ገበሬው ተማሪውን አባሯል። ዝንጀሮአችን አትንካ ብሎ እንዲህ አስማምቶ ነበር። አክሱም ብትሄዱ ዛሬም ይታያል። እኔ ሄጄ አይቻልም። አክሱም ከእመቤታችን ቤተ ክርስቲያን ወደዚያ አለፍ ስትሉ እናቶቻችን እያመጡ ጥሬ ያስቀምጣሉ፣ ለርግቦቹ የሚበሉት ማለት ነው። ሄዱ፣ የትም ቦታ ማየት ትችላላችሁ። ለእንስሳ እያለ ነው ለጌጥ ነው ኑሮ። አሁን እዚህ ጊዮርጊስ ባህር ዳር ጊዮርጊስ እንኳን ስሄድ አይቻለሁ እኔ። ርግቦች አሉ፣ ጥሬ ይደፋላቸዋል። ለእንስሳ የምናዝን ሰዎች እኛ እንዳንተዛዘን የሚያደርግ ማን ይመስላችኋል? ዲያብሎስ። ስለዚህ እውነት እውነት እላችኋለሁ ሃይማኖት ያለው ሰው ሁሉ ብቻዬን በምድር ላይ እኔ ልኖር አይልም ካለም ሃይማኖት አይደለም፣ ስግብግብነት ወይም ደግሞ ሰይጣን ብቻ ነው ሰው ውሎ እንዳያድር የሚፈልግ። ይቺ ቤተ ክርስቲያን እንኳንስ ለሰው ለተራራና ለወንዝ የምትጸልይ ቤተ ክርስቲያን ነው። ለኮረብታው ለወንዙ ወንዞችን እስከ ልካቸው ሙላ ብላ የምትጸልይ ቤተ ክርስቲያን ነው። የምሕረት ቤተ ክርስቲያን ነው። መጽሐፈ ምሳሌ ላይ ምንድን ነው የሚለው? ጻድቅ ለእንስሳ እንኳን ይራራል። እስኪ በሉ ጻድቅ በሉ። አባቶቻችን እኮ በትውፊት እንደሚናገሩት ኢዮብ ቆስሎ ሰውነቱ ተልቶ ነበር። ሰውነቱ ተልቶ ነበር። ታዲያሳ ዘመኑ ደርሶ እግዚአብሔር ልፈውስህ በትውፊት በቤተክርስቲያን ትውፊት እንደሚተረጎም መጽሐፍ ቅዱሱ ላይ ቃል በቃል የለም። ትርጓሜ ለአባቶቻችን እንደሚነግሩን ቁስሉ ቆስሎበት ነበረ፣ ተልቷል። እግዚአብሔር ልፈውስህ ዮርዳኖስ ታጠብ ቢለው ምን አለው? እነዚህ የሰጠኸኝ ትሎች ምን ይበላሉ ብሎ ነበር የጠየቀው። የሰውነቱን ቁስል የሚበሉትን ትሎች ያዝንላቸው ነበር። እንዲህ የሚያዝኑ አባቶቻችን ነው የነበሩ። ምሕረት የሌለው ጋኔን ብቻ ነው። ምሕረት የሌለው ሁላችንም ማሪዎች ሩሮች ያደርገን እግዚአብሔር አሜን አትሉም እናንተ? እግዚአብሔር አሜን ብሎ ይቀበላችሁ ይቀበላችሁ። ስለዚህ ሕዝብና አሕዛብን አስታርቋል፣ ነፍስና ሥጋን አስታርቋል፣ ሰውና እግዚአብሔርን አስታርቋል፣ ሰውና መላእክትን አስታርቋል ኢየሱስ ክርስቶስ። ስለዚህ ምን አለ? ሰላም ለእናንተ ይሁን። እስኪ በሉ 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 አይዟችሁ በሉ። ለመስበክም ለመሰበክም ለማስቀደስም ለማስተዳደርም ለመነገድም ለማግባትም ለመመነንም ባይታዊ ለመሆንም ለመመንኮስም ለመጸለይም ለሁሉም ነገር ሰላም ያስፈልጋል። የሰላም አምላክ ሰላሙን ይስጠን። በዚህ ዓለም ላይ ትልቁ ሀብት ሰላምና ጤና ነው። በእውነት እንዲያው ጤና ሲሆን ታሞ እኮ በአስታማሚ መሞት መታደል ችግር ነው። በእውነት ንስሐ ሳይጨርሱ መሞት ሰላም ያስፋል። አሁን የድሮ በሳይንስ ስትማሩ መሰረታዊ ፍላጎቶች የሚባሉት ምን ናቸው? እስኪ ንገሩት የተማራችሁ። ምግብ በሉ፣ እሺ፣ ልብስ፣ እሺ፣ መጠለያ። የአሁን ሳይንቲስቶች ደግሞ የለም የለም ይሄ አይበቃም ብለው ሰላም ነው ዋናው መሰረታዊ ፍላጎቶች ብለዋል። መሰረታዊ ፍላጎት የሚባለው ሰላም፣ ጤንነት፣ አይምሮ፣ እውቀት ነው ብለው እነዚህኞቹ ግን ተጨማሪ ናቸው ብለው መሰረታዊ አይደሉም ተብለው አሁን ፈርሰዋል። ምግብ፣ ልብስ፣ መጠለያ መሰረታዊ አይደለም። መሰረታዊው ሰላም ነው። እግዚአብሔር ሰላም ያውላችሁ፣ ሰላም ያሳድረን፣ ክፉን ነገር ሁሉ እግዚአብሔር ያርቅልን። በእውነቱ ይህንን እንድናስብ ያስፈልጋል። አላችሁ የላችሁ? ማንም ሰው ልቡን እንዲመልስለት መጸለይ አለበት። ማንም ሰው በክፉዎች ላይ አድሮ ሁከት ያስነሳውን ጋኔን እንዲያስርልን በነፍሰ ገዳዮች የምታድር ሰይጣን በኢየሱስ ክርስቶስ ስም ውደቅልን በሉ ሁላችሁ። በነፍሰ ገዳዮች በሉ የምታድር ጋኔን በኢየሱስ ክርስቶስ ስም እንረግማለን በሉ። ቅዱስ ጳውሎስ ያለውን ቃል እኔ ደግሞ ልድገምላችሁ። ወእግዚአብሔር አምላከ ሰላም ይቀጥቅጦ ለሰይጣን ታሕተ እገሪክሙ። ሮሜ 16 ላይ የሰላም አምላክ እግዚአብሔር ሰይጣንን ከእግራችሁ በታች ይቀጥቅጥላችሁ። አሜን በሉ። ክርስቶስ ምን ሰጠን? ሰላም በሉ እንጂ። ሁላችሁንም ሰላም ይስጣችሁ። ዛሬ ስጠቀልለው መጨረሻ ምን ሰጥቶናል?
ክህነት የተቀበልንበት ቀን ዛሬ ነው። እስቲ ክህነት በሉ። ይኸው ዛሬ ለሐዋርያት ሰላም ሰጠና ምን ሰጠው? ክህነት ሰጣቸው። የቄስ የመጀመሪያ ሀብቱ ሰላም ነው። ቄስ አይዋጋም፣ ቄስ አይደበድብም፣ ቄስ አይገልም፣ ድንጋይ አይወረውርም። መግደል ብቻ ኑሮ ጴጥሮስ ይገል ነበረ፣ መልስ አይባልም። ዲያቆንም እንዲሁ የክርስቶስን ደም የሚያቀብል ዲያቆን የሰው ደም አያፈስም። የመጽሐፉን ነው የምናገር። እንግዲህ የሚውጠው የማይወጣውም ይኖራል። መጽሐፉ የሚለው ይሄን ነው። ሰላም ለካህናት መጀመሪያ ሰላም የሰጠን ክርስቶስ ነው። ካህናት ደግሞ ለሕዝቡ ምን ይሰጣሉ? ሰላም ይሰጣሉ። ሰላም ለኩልክሙ መልሱልኝ፣ ስለ መንፈስ ገበሉ ሰላም ለሁላችሁ ሲል እንደ ቃል ይደረግልኝ። ስለዚህ ሰላምን ሰጣቸው። ሐዋርያት ሰላም ስለያዙ ነው መከራ ያላወቃቸው። ታዲያ ሰላምን ከሰጠ በኋላ እፍ ብሎ ስልጣነ ክህነት ሰጣቸው። እንግዲህ እናንተ ሰላም አግኝታችኋል፣ ከኔ ጋር ታርቃችኋል፣ ከፍጥረት ጋር አስታርቃችኋል፣ ከአራዊት ጋር አስታርቃችኋል፣ ከምድርና ከሰማይ ጋር አስታርቃችኋል። እንግዲህ እናንተ ከእግዚአብሔር ጋር የታረቀ ከፍጥረት ጋር ይታረቃል። ከማንኛውም ፍጥረት ጋር ከማንኛውም ፍጥረት። የሚገርማችሁ አቡነ ተክለ ሃይማኖትን አንድ ቀን በዛፍ ላይ አንጠለጥሏቸው እግዚአብሔር ጋር በሰላም የሚኖሩ ስለሆነ ዛፊቱም ስለምትወዳቸው ዛፏ አይ አንተን ሰቅያለሁ ብላ ዝቅ ብላ ወረደቻቸው። አቡነ ተክለ ሃይማኖት አንተን ሰቅዬ አልገልም ብላ ዛፊቱ ራሷ ማለት ፍጥረት ሁሉ እኛ ከእግዚአብሔር ጋር ስንታረቅ ፍጥረት ሁሉ ከእኛ ጋር ይስማማል። ስለዚህ ይህንን ሰላም ሰጠና በሉ እናንተ ይቅር ያላችሁት ሰው ኃጢአቱ ይቅር ይባልለታል፣ እናንተ ይቅር ያላችሁት ሰው ኃጢአቱ ይቅር አይባልለትም የሚል የማሰርና የመፍታት የነፍስን ይቅርታ የማሰጠት ስልጣንን ለሐዋርያት ዛሬ ሰጣቸው። ስለዚህ በዚህ ክህነት ዛሬ እንፈታለን። ዳግሚያ ትንሣኤ በጣም ትልቅ ቀን ነው። አንደኛ ሰላም ያገኘንበት፣ ሁለተኛ ክህነት የተቀበልንበት፣ ሁላችንም ብናድፍ የምንታጠብበትን የክህነትን ውሃ የሰጠበት ቀን ነው ክርስቶስ። በካህናት እጅ እንፈታ። አንዳንድ ሰው ቄስን ይፍቱኝ አልልም ኢየሱስን ነው ይፍቱኝ የምል ይላል። ክርስቶስ ግን ምን ያለው? እናንተ ይቅር ያላችሁትን ነው ይቅር ማለት ኃጢአትን ይቅር የማለት ስልጣን ለካህናት ሰጥቷቸዋል። እግዚአብሔር ይፍታ የማለት ስልጣን የዮሐንስ ወንጌል ምዕራፍ 20 ላይ እናንተ ይቅር ያላላችሁን ይቅርታ አያገኝ ማለት እግዚአብሔር ይፍታ ያላላችሁን የነፍስ ስርየት አያገኝም። ዛሬ የስርየት ቁልፍ የተቀበልንበት ቀን ነው። ኃጢአት የሚደመሰስ። ሶስተኛ ክርስቶስ ዛሬ ክህደትን ከአማኞች አይምሮ ያጠፋበት ቀን ነው። ከማን? ከቶማስ አይምሮ ጥርጥርን ያጠፋበት ቀን ነው። ጌታዬ አምላኬ ብሎ ያመነበት። ስለዚህ ተመልከቱ፣ ጌታዬ አምላኬ ብሎ ጌታዬ አለ አንተ ዘቀዳሚ፣ አምላኬ ሲል ደግሞ አንተ ዘደኃሪ። ጌታዬ አምላኬ ለምን አለ? ቶማስ ዳስሶ ካየው በኋላ ጌታዬና አምላኬ ያለው ዓለምን የፈጠርክም አንተ ነህ፣ ዓለምን አሳይተህ የምትኖር አንተ ነህ ማለት ነው። ስለዚህ ፊተኛውና ኋለኛው ለማለት ጌታዬ ማለትም አንድ ነው፣ አምላኬ ማለትም አንድ ነው። ለምን ሁለት ተናገረ ማለት ፊተኛውና ኋለኛው ነህ ብሎ ሃይማኖት የተገለጠበት ቀን ነው። ክርስቶስም ቶማስ ጌታዬ አምላኬ ሲለው ዝም ማለቱ አዎ ነኝ ማለቱ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ክህደትን ከአማኞች አይምሮ ጥርጥርን አጥፍቶ ሃይማኖትን የመሰረተበት፣ ክህነትን የሰጠበት፣ ሰላምን የሰጠበት ቀን ነው። ትንሣኤውን ያስረገጠበት ቀን ነው። የእኛንም መነሳት ያረጋገጠበት ቀን ነው። ለታወኩት መረጋጋትን የሰጠበት ቀን ነው። ቤት ዘግተው ለሚጨናነቁ ሐዋርያት መረጋጋትን የሰጠበት ቀን ነው። ለሚያዝኑ ለሚጨነቁ ሁሉ የሰላም ባለቤት ክርስቶስ መረጋጋትን ሰላም ይስጥልን። በእውነት ሀገራችንን የሚያውካትን ሰይጣን እኔ ታናሽ ነኝ፣ ግን በስልጣነ ጴጥሮስ ወጳውሎስ የተወገዘ ይሁን። በእውነት ይህን ሰይጣን እግዚአብሔር ይሰረልን። ከዛሬ ጀምሮ ሰላምን ይስጠን። ሰላማዊ ኢየሱስ ክርስቶስ በነፍስ በሥጋ በውስጥ በአፋ ከየትኛውም ሰው ጋር በሰላም የሚኖርበትን ጎዳና ይምራን። ሁላችንም በክህነት በሃይማኖት በንጽህና ሰላም ይገኛል። ተጠራጣሪዎች አንሁን፣ ከክህነት እንቅፍ አንውጣ፣ ሰላማውያን እንሁን እና አባቶች እንደነገሯችሁ እናታችን ቅድስት ክርስቶስ ሰምራ በዓሏ ደርሷል።
የኔታ ሊቀ ሊቃውንት ዕዝራ የቅድስት ክርስቶስ ሰምራ ዝክር እንዲዘከር እዚህ ተናግረው ነበረ። አስተባብረው ማህበር መስርተው ነበረ። ያ እየቀዘቀዘ መጥቷል። አደራችን ጠብቀን ዝክሯን እንዘክር፣ እንደው ባካችሁ መለያየት ወዲያ ወዲህ ማለት ይቅር የሚል መልእክት ተሰጥቷል። ስለ ሰላም ሰብኬያችኋለሁ። ከሰላም አንዷ የምትጠቀሰው ማናት? ክርስቶስ ሰምራ በሉ እንጂ። አያችሁ፣ ይኸው ያልኩት ነገር አሁን ቅድም ስላችሁ ነበር መጣ። ቅድስት ክርስቶስ ሰምራ አሰበች አሰበችና ምን አለች? አይ ጌታዬ፣ ዓለምን የሚበጠብጣት እኮ ሰይጣን ነው። እዚህ ሁሉ እሱ ጋር ብትታረቅ እኮ ዓለም ሰላም ይሆን ነበር አለች። ስለዚህ ሰይጣንን አላስታርቅ ብትለው እምቢ አለ። ደግሞ አይደረስ ነው ሰይጣን እሺ አይልሽም እንጂ አምጪው አላት። ናላስታርቅ ማነው እዚህ ነግሼ የተቀመጥኩበት የሚጠራኝ ደግሞ እሳት ሙሉ ብሎ የሚጠራኝ ብሎ እምቢ አለ። እዚያ መጨረሻ ላይ እምቢ ያለ ሰው ራሱ ይጠፋልና ሞኝና ብልህ ተከራከሩ አሉ። ማን አሸነፈ? ሞኝ። ምን ብሎ? እምቢ ብሎ። እምቢ ያለ ሰው ምን ይደረጋል? እምቢ አለ ሰይጣን። እዚያ ላይ እንደውም እሷን ጎትቶ ሲያስገባት ግንቦት 12 ቀን ቅዱስ ሚካኤል ቅድስት ክርስቶስ ሰምራን ሰይጣን ጎትቶ ወደ ሲኦል ሲስባት ጎተራ ውስጥ እንደገባ ቅቤ፣ እርጥብ እጅ ከጤፍ እንደሚገባ፣ ያ በሙሉ አነባብሮ ብዙ ጤፍ ይዞ እንደሚወጣ በቅድስት ክርስቶስ ሰምራ ላይ ብዙ ነፍሳት በቃል ኪዳኗ ወጥተዋል። ማን ፈቅዶ? መድኃኔዓለም ኢየሱስ ክርስቶስ ፈቅዶ። ቸርነቱ ብዙ ስለሆነ በፀሐይም ያሞቀናል፣ በእሳትም ያሞቀናል። ወይኑንም ፈጥሮልናል፣ ምኑንም ፈጥሮልናል። መስከር ነው የማይፈቀድ እንጂ ውሃውንም ፈጥሮልናል፣ ወተቱንም ፈጥሮልናል። ሁሉን በአግባቡ ፈጥሮልናል። በውሃም ያጠጣል፣ በወተትም ያጠጣል። ስለዚህ ክርስቶስ በቅዱሳንም ይምራል፣ በአንዱም ይምራል። መማሪያው ብዙ ነው። ይህም ጸጋ ነው። በቅድስት ክርስቶስ ሰምራ ይቅርታን ያገኘችበት፣ ለሰይጣን እንኳን እርቅ የለመነችበት ቀን ነው ግንቦት 12። እንዲህ ያለች እናታችን ናትና የእሷን በዓል መርሳት አይገባም። ይህንን አደራችሁን ተባብረን ዝክሯን እንዘክር ተብሏል። እኔም የተቻለኝን ያህል አግዛለሁ። ምን ማለት ይመስላችኋል? እኔም ከደሞዜ ትንሽ አግዛለሁ። ደሞዝ አለኝ? የለኝም። ደሞዜ እናንተ ናችሁ። እናንተ የኔ ደሞዞቼ ናችሁ። ስለዚህ እናንተ ትከፍሉልኛላችሁ ማለት ነው። ገብቷችኋል አይደለም? እና ስለዚህ እናንተም ጥቂት ታግዛላችሁ። አሁን እንግዲህ መጨረሻ ላይ እግዚአብሔር ይቅር ቢለኝ ስሞት የማቀርበው እናንተን ነው። እነዚህን አይተህ ማረኝ፣ ለእነዚህ ነግሬ እንደነበር እግዚአብሔር ቸር ነው ብዬ እላለሁ። መከራከር እንኳን አይቻልም፣ አስቦ ይምረኝ እንደሆነ ነው። ስለዚህ ያንን ስለሆነ የእኛ ክፍያዎቻችን እናንተ ናችሁና እናንተ ለእኔም ጭምር እንደምትሰጡ አስባለሁ። የሰላም አምላክ እግዚአብሔር በገባችሁበት በወጣችሁበት ሁሉ ይጠብቃችሁ። በብርሃነ ትንሣኤው ልቡናችንን ያብራልን፣ የመከራውን ጨለማ ይግፈፍልን። ሰላማዊ ኢየሱስ ክርስቶስ ሀገራችን ሁሉ ሰላም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ምንድን ነው? 100 ብር። ዲያቆን መንክር ለዝክሩ 100 ብር። ብር መቀስቀስ ብዙ እኔ አልወድም። ለመርሐ ግብር መሪ ልስጣቸውና በእሳቸው በኩል መስጠት ትችላላችሁ። እኔ ጨርሻለሁ። ይቆየን። ዲያቆን መንክር ያው ቄስ መቀበል ነው እንጂ አይሰጥም እያላችሁ ታማላችሁ አንዳንድ ጊዜ። እኛም እንደምንሰጥ ለማመልከት 100 ብር ሰጥቷል። ክህነቱን ይባርክልን።